ዘኬድከ ጸበለ እገሪከ፣ በእግር የተራመድክ የሄድክበት፣ ዘኬድከ ጸበለ እገሪከ ይልሕሱ ወበውእቱ ይጸግቡ። አንተ የረገጥከውን አፈሩን አቧራ ትቢያውን እየበሉ ያው ምግብ ሆኗቸው ይኖራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። ቅዱስ አምላካችን እግዚአብሔር ሆይ፣ እኛ ከማናውቀው አንተ ከምታውቀው ጠላት ዲያብሎስ ካዘጋጀልን የሞት ወጥመድ አውጥተህ ቅዱስ በሆነው ስፍራ ቅዱስ የሆነውን ቃልን እንድንሰማ ስለረዳንና ስላሰባሰብክን ክብርና ምስጋና አምልኮትና ውዳሴ ለስም አጠራርህ ይሁን። ጨለማው ዓለም የተገፈፈባት፣ ሰው አምላክ አምላክ ሰው የሆነባት፣ ለድኅነታችን መሰረት የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር በሰጣት ጸጋና ክብር መጠን ክብርና ምስጋና ይድረሳት። ቅዱሳን መላእክት በየነገዳቸው፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ እግዚአብሔር ባከበራቸውና በሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። በቅድሚያ ክቡር መምህራችን የደብሩ ስብከተ ወንጌል ኃላፊ መጋቤ ሐዲስ መምህር የማነ፣ እንዲሁም ታላቁ መምህራችን መምህር ሐዲስ የዛሬው ተጋባዥ ዘማሪ ክቡር መምህራችን መጋቤ ምስጢር መምህር እስጢፋኖስ ኃይሉ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ በየደረጃችሁና በየማዕረጋችሁ አባቶች፣ እናቶች፣ ወንድም እህቶች፣ እንዲሁም ሕፃናት በአጠቃላይ እግዚአብሔር አባቴ፣ ድንግል ማርያም እናቴ፣ ቅድስት ቤተ ክርስቲያን የጸሎት ቤቴ፣ መንግሥተ ሰማያት ዘላለማዊ ርስቴ ብላችሁ በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ይህ ድምፅ የሚሰማችሁ ሁሉ በቅዱስ አምላካችን በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? የዋላችሁ ብቻ እግዚአብሔር ይመስገን በሉ። ያልዋላችሁ ተውት። እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪ የሆነ ቅዱስ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ዛሬም ዘወትርም የተመሰገነ ይሁን። እንደ ቅዱስ አምላካችን መልካም ፈቃድ እስከ 1 ሰዓት ከ15 ድረስ አብረን እንቆያለን። ለ30 ደቂቃ ማለት ነው። ሰዓታችን ሩብ ጉዳይ ይላል። 1 ሰዓት እስከ 30 ደቂቃ ማለት 1 ሰዓት ከሩብ ድረስ አብረን ነው የምንቆየው። እግዚአብሔር አምላካችን ቢወድና ቢፈቅድ እንግዲህ ብዙ ተምረናል። ዝማሬው በእውነት ልብን የሚነካ፣ ጊዜውም ደብረ ዘይት ነው። በዚያውም ላይ ደግሞ ሰው እያንዳንዱ ራሱን እንዲፈትሽ፣ እኔ የት ጋ ነው ያለሁት፣ ምን ላይ ነኝ ብለን ራሳችንን እንድንጠይቅ የሚያደርግና ወደ አልሆነ መንገድ እየሄድን ከሆነ እንድንመለስ፣ በመልካም መንገድ ላይ ካለን ደግሞ መልካም መንገዳችንን እንድንቀጥልና ወደፊት እንድንገሰግስ የሚያሳይ ትልቅ ትምህርት ተምረናል። አሁን እንደው ደግሞ በተወሰነ ደቂቃ እግዚአብሔር አምላካችን ቢወድና ቢፈቅድ በመነሻዬ ላይ የጠቀስኩትን ኃይለ ቃል መነሻ አድርገን እንማማራለን። ተመሰሉ በእግዚአብሔር ከመ ውሉድ ፍቁራን፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል የትምህርታችን ርዕስ። እግዚአብሔርን የምትከተሉ ሁኑ። እስኪ በሉት ይህንን ቃል። ማንን የምትከተሉ ሁኑ? እግዚአብሔርን የምትከተሉ ሁኑ ይላል የትምህርታችን ርዕስ። የምናገኘው ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ከቁጥር 1 ላይ ነው። ኤፌሶን ምዕራፍ 5 ቁጥር 1 ላይ ስንመለከት እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ማንን የምትከተሉ? እዚህ ላይ ትልቁ ነገር አጽንተን መያዝ ያለብን የምንከተለውን ማወቅ ነው። ዛሬ ኑ ተከተሉን የሚሉ በጣም በዝተዋል። እኛም ደግሞ እነገሌ እንዲህ ብለው አስተማሩ፣ እነገሌ ደግሞ እንዲህ አሉ፣ እነገሌም እንዲህ አሉ ብለን ለእያንዳንዱ ግራ እንጋባለን፣ ጥያቄም እናነሳለን። መከተል ያለብን ደግሞ ቤተ ክርስቲያን የምታስተምረውንና ቤተ ክርስቲያን የምታስተላልፈውን መልእክት፣ ቤተ ክርስቲያን ያስቀመጠቻቸው ሊቃውንት፣ ቅድም እንደሰማችኋቸው አሉ። ሊቃውንተ ቤተ ክርስቲያን ብዙ ሊቃውንት አሉ። እነሱ የሚያስተላልፉት መልእክት የእግዚአብሔር ቃል እንደመሆኑ ያንን ቃል ሰምቶ እግዚአብሔርን መከተል የተሻለ ይሆናል ማለት ነው። እንግዲህ ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ሁለት አይነት ባህሪ ያለው ሐዋርያ ነው። በመጀመሪያ መጥፎ ታሪክ ያስመዘገበ፣ በሁለተኛው ደግሞ እግዚአብሔር ስሙን ለውጦለት፣ እግዚአብሔር ባህሪውን ለውጦለት የተስተካከለና የተሻለ ስራ ሰርቶ ፍጻሜው ያማረለት ሐዋርያ ነው ቅዱስ ጳውሎስ። በረከቱ በሁላችን ላይ ይደርብን። የቅዱስ ጳውሎስ የመጀመሪያ ታሪኩ አስከፊ ነበረ። እንዴት ነበር ካላችሁኝ፣ ሁለቱንም ሕግ የሚያውቅ ነው ቅዱስ ጳውሎስ። በመጀመሪያ የብሉይ ኪዳንን ትምህርትና ሕግጋተ ኦሪትን፣ የኦሪትን ሕጎቿን ትምህርቷን የሚያውቅ ስለነበረ ለኦሪት ሕግ ይቀና ነበር። ሐዲስ ኪዳን እንዳትመሰረት እንቅፋት ሆኖ ነበር ቅዱስ ጳውሎስ። ሐዲስ ኪዳን እንድትመሰረት አይፈልግም፣ ኦሪት እንድታልፍ አይፈልግምና እንዲህ ያለ ቅዱስ ጳውሎስ ሐዋርያቱን እያሳደደ የሚያሳስር፣ ሐዋርያቱ በዋሉበት እንዳያድሩ ባደሩበት ደግሞ እንዳይውሉ የሚያደርግ ሰው ነበር ቅዱስ ጳውሎስ። የመጀመሪያ ስሙ ሳውል ይባላል። ሳውል ማለት ጨለማ ማለት ነው። የሁለተኛው ስሙ ደግሞ ስሙ ሲለወጥለት ጳውሎስ ተብሏል። ወኀደሩ ህየ አንጻረ ጳውሎስ እንዲል ብርሃን ማለት ነው የሁለተኛው ስሙ። የመጀመሪያ ስሙ ግብሩም ስሙም ያልተመቸ ነበርና እግዚአብሔር ሲፈቅድ በአጠቃላይ በሐዋርያት ሥራ ምዕራፍ 9 ላይ ስታነቡ ሙሉ ታሪኩን ታገኙታላችሁ። የቅዱስ ጳውሎስን ታሪክ የሐዋርያት ሥራ ምዕራፍ 9ን ስታነቡ ሐዋርያትን አሳድድ ነበር፣ በዋሉበት አላሳድር፣ ባደሩበት አላውል እል ነበር እያለ እራሱ ኃጢአቱን እየተናዘዘ በመጽሐፉ ላይ ጽፎታል። እንድንማርበት፣ እኛ እንድንጠቀምበት፣ ከስህተታችን እንድንመለስ ቅዱስ ጳውሎስ ይህንን ቃል ጽፎ አስተላልፎልናል። ስለዚህ ቅዱስ ጳውሎስ በእንደዚህ አይነት መንገድ እያለ እግዚአብሔር አንድ ቀን በደመና ድንገት በመብረቅ ብልጭታ አስደነገጠውና ወደ ደማስቆ እየሄደ እያለ መንገድ ላይ ዓይኑ ጠፋ። ምኑ ጠፋ አልኳችሁ? ዓይን የማን ነው? የማን ነው? እጅስ? እግርስ? እንደው ለመሆኑ አስታውሳችሁ ታውቃላችሁ? ኃጢአት የሚሰራ በምንድን ነው? በዓይን ኃጢአት ይሰራል አይደል? አሁን አንድ ሌባ ለመስረቅ ሲሄድ መጀመሪያ ዓይኑ ያያል። ዓይኑ ካላየ እዚህ ጋር ምን እንዳለ አያውቅ። ዓይኑ ነው የሚጋብዘው። በዓይኑ ምን ሊያደርግ ይሄዳል? በዓይኑ ይመለከታል፣ በእግሩ ይራመዳል፣ በእጁ ሰርቆ ያመጣል። እጅ ማን ነው? እግርስ? ዓይንስ? ሶስቱን ከነገራችሁ ሁሉም የእግዚአብሔር ነው አይደለ? እሺ፣ ሰው በእግዚአብሔር አካል እንዴት ይሰርቃል? ዓይን የማን ነው ያላችሁ? እሺ፣ በእግዚአብሔር ዓይን እንዴት ሰው ይሰርቃል? እጅ እግዚአብሔር ነው። እንዴት ሰው በእግዚአብሔር እጅ ይሰርቃል? እግር የእግዚአብሔር ነው። እንዴት ሰው በእግዚአብሔር እግር ይሰርቃል? አስባችሁ ታውቃላችሁ? ራሳችንን እንጠይቀው። እነዚህ ሁሉ ነገር የቅዱስ ጳውሎስ በእጁ ደብዳቤ ያጽፋል፣ ይቀበላል፣ ያስረክባል። እጁ ኃጢአት እየሰራ ነው። በእግሩ ከአንድ ቦታ ወደ አንድ ቦታ ይሄዳል። ደብዳቤውን ለማጽናት፣ እንዲታሰሩ፣ እስራት እንዲጸናባቸው ለማድረግ በእግሩ ይሄዳል። በእግዚአብሔር እግር ኃጢአት እየሰራ፣ በእግዚአብሔር እጅ ኃጢአት እየሰራ፣ ዓይኑም እንዲሁ መላ አካላችን አስቡት፣ የምንሰራበት ኃጢአት የምንሰራበት ሁሉ አካል የእግዚአብሔር አካል ነው። ይህንን ማሰብ አለብን። ኃጢአት የሚሰራ ሰው እኔ ምን እያደረግኩ ነው ብሎ ራሱን ሊጠይቅ ይገባልና ይሄ ሐዋርያ ድንገት ዓይኑን አጣ። ከእንደዚህ አይነት ድንገት አካልን ከማጣት እግዚአብሔር ይጠብቀን። ድንገት መቼም ጤንነትን አይ ጤንነት ናፈቀኝ ብሎ ሰው ማመልከቻ አስገብቶ አያውቅም፣ ሮሮም አያቀርብም። ጤንነት በዛብኝ ብሎ ወደ እግዚአብሔር ያመለክታል። አይ ጤንነት በዛብኝ ብሎ የጠየቀ አለ? ቅዱስ ጳውሎስ አይ ትንሽ ነገር ዘይደጉፀኒ ሥጋየ፣ ሥጋዬን ትንሽ የሚጎስመኝ በሽታ ስጠኝ ብሏል። ለምን መሰላችሁ? ሰው አስቸጋሪ ነው። በጣም ከተራበ ምን ላላዝናለሁ ይላሉ። የሚያሳዝነው ግን የትኛው ነው? የተራበ ነው ወይስ የጠገበው? ለማን ነው የምታዝኑ እናንተ? የሚባለው ግን ምንድን ነው? ከተራበ ለጠገበ ነው? ከጠገበ ለተራበ? ንገሩኝ።
ከተራበ ለጠገበ አዝናለሁ ነው ወይስ ከጠገበ ለተራበ አዝናለሁ? አባባሉ ከተራበ ለጠገበ አዝናለሁ ነው የሚባለው። ለምን ከተባለ የጠገበ ሰው ብዙ ነገር ያደርጋል፣ በጣም ኃጢአት ይሰራል። አሁን ያንን የተራበ ሰው መቼም በብዛት ከአንዳንዶቹ በስተቀር እግዚአብሔርን ይለምናል። ጥጋበኛ ደግሞ እግዚአብሔርን ይረሳል። ያን ጊዜ በጥጋብ የሚመጡ ደግሞ ብዙ ኃጢአቶች አሉ። በዝርዝር መቼም ታውቋቸዋላችሁ። ነፍስ ማጥፋት ከጥጋብ ይመጣል። ዝሙት መፈጸም ከጥጋብ ይመጣል። ሌሎችም ሌሎችም ብዙ ነገሮች አሉ። ስለዚህ እነዚያ ሁሉ የሚመጡት ከጥጋብ ነው እና ጤንነት በዛብኝ ብለን እኛ አንጠይቅም። ሕመም በዛብኝ ብለን ግን እግዚአብሔርን እንጠይቀዋለን። ምን ነው እግዚአብሔር ብለን። ቅዱስ ጳውሎስም ምን ነው እግዚአብሔር አለ። ድንገት በደመና ላይ ሆኖ ታየውና አንተ ማነህ ብሎ ሲጠይቅ እኔማ ሐዋርያቴን በዋሉበት አላሳድር ባደሩበት አላውል የምትለኝ የናዝሬቱ ኢየሱስ ነኝ ብሎ ነገረው። ያን ጊዜ ጌታ ሆይ ምን ላድርግ አለ። ምን ብሎ ጠየቀ? ጌታ ሆይ ምን ላድርግ? አሁን መንገድ የስህተት ነው፣ እያጠፋሁ ነው፣ አሁን ገብቶኛል። ለመመለስ ግን ምን ላድርግ፣ ከኔ የሚጠበቀው ምንድን ነው ብሎ እግዚአብሔርን ጠየቀ። የእግዚአብሔር ልጆች አባቶቻችሁን ጠይቃችሁ ታውቃላችሁ? ምን ላድርግ? እስከ ዛሬ በዚህ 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 መንገድ እግዚአብሔርን አስቀይሜዋለሁ፣ በድያለሁ፣ አጥፍቻለሁ። አሁን ምን ላድርግና ከእግዚአብሔር ልታረቅ ብላችሁ ጠይቃችኋል? ይሄ ጥያቄ ትክክል ነው። ምን ላድርግ ብሎ እግዚአብሔርን ጠየቀ። እግዚአብሔርም የሚያደርገውን ነገረው። ታሪኩ ሰፊ ነው። ወደ ዋናው ልመልሳችሁና ቅዱስ ጳውሎስ በእንዲህ አይነት መንገድ እግዚአብሔር ጠርቶት ምን አለው? ጳውሎስን አንድ ነገር ነግሮታል። እኔም አንድ ነገር ልነግራችሁ እፈልጋለሁ። እዚህ ላይ ምንድን ነው ያለው ቅዱስ ጳውሎስን? የተመረጠ ዕቃ አድርጌዋለሁና ከዚህ በኋላ ሐዋርያትን ማሳደድ ሐዋርያትን መግደል ይቀራል ብሎ አስረዳው። እዚህ ላይ ምን አለው? አንድ ነገር እንደ ቅዱስ ጳውሎስ ለመሆኑ እሾለ ብረት ላይ ብትረግጥ ተጎጁ ማን ነው አለ። ማን ነው የሚጎዳው? ምስማር ብንረግጥ የሚጎዳው ምስማሩ ነው እኛ ነን? ማን ነው የሚጎዳ? ንገሩኝ። እኛ ነን ምስማሩ። ስለዚህ እግዚአብሔር ላይ ኃጢአት መስራት ተጎጁ ማን ነው? እግዚአብሔር ነው ሰው ነው? እኛው ነን የምንጎዳው። እሾለ ብረት ላይ ብትቆም የምትጎዳው አንተ ነህ እንጂ እኔ ምንም አልሆንም አለ። አሁን እኛ ኃጢአት ብንሰራ እግዚአብሔር ያዝናል። እኛ ኃጢአት ስለሰራን ነው እግዚአብሔር አዝኖ ተጸጽቶ ወደ ምድር መጥቶ የሰው ልጅ ነፃ ሊያወጣ የቻለውና እግዚአብሔር ያዝናል፣ ግን ክብሩ አይቀነስም። እኛ ሳንፈጠርም እኮ እግዚአብሔር ንጉሥ ነው። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ዓለም ሳይፈጠር ንጉሥ ነው ይላል መዝሙረ ዳዊት መዝሙር 73 ላይ። እግዚአብሔር ንጉሥ ነበር፣ ዛሬም ንጉሥ ነው። ወደፊትም ዓለም ስታልፍ እግዚአብሔር ንጉሥ ነው። የሚጨመርለትም የሚቀነስበትም የለም። ቀደም እንደተባለው በዝማሬው ላይ እንደሰማነው ምንድን ነበር? በመጨረሻዋ ሰዓት ያን ጊዜ ሰው ለፍርድ ሲቀርብ ግማሹ እንደ ቁራ ይጠቁራል፣ ግማሹ እንደ ፀሐይ ያበራል፣ ያውን ከፀሐይ በላይ ያበራል። ያን ጊዜ የተሻለ መንግስቱን ለመውረስ ዘላለማዊት ሕይወት መንግስተ ሰማያትን ወርሶ ለመኖር እንጂ እግዚአብሔርን ለማክበር ወይም ለእግዚአብሔር ክብር ለመጨመር አይደለም። እኛ መልካም ብንሰራ የምንጠቀመው እኛ ነን። እኛ መጥፎ ብንሰራ የምንጎዳው እኛ ነን እና እንዳንጎዳ ነው። ስለዚህ ወደ ርዕሴ ልመልሳቸው። እንደተወደዱ ልጆች ሁኑ ብሎ የተናገረው ቅዱስ ጳውሎስ ከዚያ በኋላ ነው። ሲያሳድዳት የነበረ ወንጌልን ራሱ ዞሮ አስተምሯል። ለዚህ ነው በቅዳሴው መካከል ምን ይላሉ አባቶቻችን? ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃኗ ቅዱስ ጳውሎስ ነው ብለው በቅዳሴው መካከል አባቶቻችን ያዜሙታል። ስለዚህ የዓለም ብርሃን የምንለው ዓለምን በወንጌሉ በትምህርቱ በቃሉ ስላበራ 14 መልእክታትን ጽፎ ስለሰጠን ቅዱስ ጳውሎስን ብርሃነ ዓለም የዓለም ብርሃን ብለን እንጠራዋለን። ይህንን መልእክት የጻፈው ታስሮ ነው። በሮም ውስጥ ታስሮ ከ62 እስከ 64 ዓመተ ምህረት ባለው ቅዱስ ጳውሎስ እስር ቤት ነበር። ስለ ክርስቶስ ወንጌል ዞሮ ስላስተማረ ያሳድዳቸው የነበሩ ሐዋርያትን እስራት እሱም ቀምሶታል።
2 ዓመት ከ62 እስከ 64 ዓመት ቅዱስ ጳውሎስ ታስሮ ለኤፌሶን ክርስቲያኖች ጽፏል። ምን ብሎ ጻፈው? እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ አለ። ማንን የምትከተሉ? እንደ ተወደዱ ልጆች የተባሉ እነማን ናቸው ብለን የተወሰኑትን እንመልከት። በመጀመሪያ ማንን መከተል እንዳለብን፣ መቼም የምንከተላቸው ሁለት ናቸው። አንደኛው ሳጥናኤል ነው፣ አንደኛው እግዚአብሔር ነው። መርጦ መከተል የኛ ድርሻ ነው። የትኛው ይጠቅመኛል፣ የትኛው ይጎዳኛል ብለን መከተል የኛ ድርሻ ነው። መቼም ሳጥናኤልን የተከተለ ፍጻሜው አያምርም። ፍጻሜው የከፋ ነው የሚሆን። እንዴት አረጋገጥክ ካላችሁኝ፣ እግዚአብሔርም ሳጥናኤልም አዳምንና ሔዋንን ነግረዋቸዋል። እግዚአብሔር ምን አለ? እንደፈጠራቸው ሁሉን ብሉ፣ ጠጡ፣ ግዙ፣ ንዱ አለ። ዕፀ በለስን ግን እንዳትበሏት አለ። ይህችን በበላችሁ ጊዜ ምን ትሆናላችሁ? የሞት ሞት ትሞታላችሁ። ከሞት ሞት እግዚአብሔር ይሰውረን። የሞት ሞት፣ የሞትም ሞት፣ በነፍስም በስጋም ሞት። ይህችን ከበላችሁ የሞት ሞት ትሞታላችሁ። ይሄ የእግዚአብሔር ቃል ነው። ሳጥናኤል ደግሞ ሐሳብ ቀይሮ መጣ። ኦሪት ዘፍጥረት ምዕራፍ 3 ላይ ተመልከቱት። ምን አለ? ይህችን በበላችሁ ጊዜ አለ አምላክ ትሆናላችሁ አለ። የእግዚአብሔርና የሳጥናኤል ቃል ምንጊዜም ይለያያል፣ አይዛመድም፣ አይመሳሰልም፣ አይቀራረብም። ስለዚህ አሁንም ዛሬ አይታችሁ ከሆነ ሳጥናኤል የሚያደርገው ምንድን ነው? ቅዱስ ሥጋውንና ክቡር ደሙን እንዳንበላ፣ እንዳንጠጣ፣ እንዳንቀበል ምን ያደርጋል? አይ እንዲሁ ዛሬ ማን አብሮ ይሆናል? ማን አብሮሽ ይሆናል? በዚያውም ላይ ጊዜያችሁ ገና ነው፣ ትንሽ ቆዩ። መውጣት መውረድ፣ መስራት፣ መነገድ አለ እኮ፣ እንዴት አድርጋችሁ ይላል። እንዴ ለመሆኑ ንግድ እንደው በሰፊው በነገው ትማሩታላችሁ። ነገ ነው አይደል? የኔታ ነገ በሰፊው ትምህርቱ ይሰጣል ስለ ንግድ፣ ስለ ሶስቱ አገልጋዮች ገብርኄር፣ ገብረ ምእመን፣ ገብረ ሀካይ ነግዱ ተብለው ተሰጥቷቸው፣ እንዴ ንግድ እኮ በመጽሐፍ ቅዱስ የተፈቀደ እኮ ነው። ግን ማጭበርበር ያልተፈቀደ ነው። ማጭበርበር ክልክል ነው። መነገድ ግን አምላካዊ መጽሐፍ ቅዱሳዊ እግዚአብሔራዊ ትእዛዝ ነው። ገና እየወጣህ እየወረድክ እየነገድክ እንዴት ቅዱስ ሥጋውን ክቡር ደሙን ትቀበላለህ? ትንሽ ቆይ ይላል ሳጥናኤል። ለምን? የምንድንበት ስለ አያችሁ፣ ኦሪቱ ላይ ስንመለከት ምን አለን? ይችን ከበላችሁ አምላክ ትሆናላችሁ አለ እግዚአብሔር። ይችን ከበላችሁ ትሞታላችሁ ነው ያለ። ያንን ብሉታል፣ የማይጠቅመንን አድርጉት ይለናል። አያችሁ፣ የማይጠቅመን ከሆነ አድርጉት ይላል። የሚጠቅመን ከሆነ ደግሞ እያራዘመ ቢቻል እስከ መጨረሻው ማስቀረት፣ ባይቻል ማዘግየት ይፈልጋል። ይህ ነው የሰይጣን ስራ። እና ምን አለ? ይችን ብሎ አለ አበላቸው። የተከፈለውን ዋጋ ታውቃላችሁ። አዳምና ሔዋን የከፈሉትን ዋጋ የምታውቁት ነው። ማንን ተከተሉ? አሁን እነዚህ ሰዎች አዳምና ሔዋን እግዚአብሔርን ተከተሉ ወይስ ሳጥናኤልን? ምን ፍጻሜያቸውስ ምን ሆነ? እውነት ያሰቡትን አገኙት? ለመሆኑ ቅጠል በልቶ አምላክ መሆን ከተቻለ ሁላችን በየቀኑ ቅጠል አንበላም ነበር? አይቻልም። ቅጠል በመብላት አምላክ መሆን አይቻልም።
እሱ ራሱ ይበላው ነበር መጀመሪያ።
እንደውም ሔዋን አንድ ስህተት ተሳስታለች ይላል። ይችን ከበላችሁ አምላክ ትሆናላችሁ አላት። ያን ጊዜ አንድ ጥያቄ ማንሳት ነበረባት። እስኪ አንተ በልተህ አምላክ ሆነህ አሳየኝና እኔ ደግሞ በላታለሁ ብትለው በጣም የተሻለ ነበር። ምክንያቱም አምላክ መሆን ስለማይችል እሷም ስለማትችል፣ አይ አምላክ መሆን ከተቻለማ አለችና ቅርጥፍ አድርጋ ያችን ቅጠል በላች። የተከፈለው ዋጋ ተከፈለ፣ የምታውቁት ነው። ስለዚህ እግዚአብሔርን የተከተለ ፍጻሜው ያማረ ይሆናል። ሳጥናኤልን የተከተለ ደግሞ ፍጻሜው የተበላሸ ይሆናልና እግዚአብሔር ፍጻሜያችንን ያሳምርልን። ሌላውን እንመልከት፣ ይሁዳን እንመልከተው። በዚህ በአካል ከእግዚአብሔር ጋር ነው ያለው፣ በልብ ከጸሐፍት ፈሪሳውያን ጋር ነው ያለው። ዛሬ ይቺ ቤተ ክርስቲያን እዚህ ተቀምጣ የምታስተላልፈው መልእክት የት ነው ካላችሁ ቀራንዮን ነው። መስቀሉ እዚህ ላይ ያለ ቀራንዮን ነው የምናስታውሰው። የተከፈለውን ዋጋ ነው የምናስታውሰው። ይሁዳም በአካል እዚህ ቁጭ ብሎ ከእግዚአብሔር ጋር በሐሳብ ግንኙነቱ ግን ከጸሐፍት ከፈሪሳውያን ጋር ነበር። ምን ይላል? እዚህ አብሮ እየበላ እየጠጣ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ እያለ በአፉሆሙ ይድኅሩ ወበልቦሙ ይረግሙ እንደተባለ በአፉ መልካም በልቡ ግን መርዝ ይዞ አብሮ ነበር ይሁዳ።
ከእግዚአብሔር ጋር ነበር። እንዲያው ለመሆኑ እስኪ አንድ ጥያቄ ልጠይቃችሁ። ይሁዳ ቆርቧል አልቆረበም? ቁርባን የተመሰረተው መቼ ነው? በጸሎተ ሐሙስ አይደለም? አይደለም ነው አይደለም? የጸሎተ ሐሙስ ነው ቁርባን የተመሰረተው። እና ይሁዳ ቆርቧል አልቆረበም? እስኪ አስቡበት። ይሁዳ ቆርቧል። ለማንኛውም ቆርቧል፣ ግን አልጠቀመውም። ለምን መሰላችሁ? በልቡ የያዘው ሐሳብ ሌላ ነው። የሚገርመው እኔ የእግዚአብሔር ትሕትናው ድንቅ ስራው የሚገርመኝ እግዚአብሔር ሐሙስ ማታ ላይ እግራቸውን አጥቧቸዋል። እግር ሲያጥብ ይሁዳን ለይቶ አልተወውም፣ አጥቦታል ጨምሮ። ዛሬ ኪስ የሚያጥበው ብዙ ነው፣ እግር የሚያጥብ ግን የለም። አለ? ኪሱን የታጠበ ያውቀዋል ጉዳቱ። ብዙ ሰዎች ኪስ ያጥባሉ፣ በጣም ደግሞ ጥቂቶች ናቸው እግር የሚያጥቡት። ይሁዳ እግሩን ታጥቧል አብሮ። ነገ የሚቸነከሩ ነገ የሚታሰሩ እጆች ዛሬ የይሁዳን እግር እያጠቡ ነው። እግዚአብሔር ይህንን ያውቃል። ይሁዳ ግን የታወቀብኝ አልመሰለውም። ስለዚህ በሐሳብ ይከተል የነበረ ማንን ነው? ሳጥናኤልን። በአካል ማንን ይከተላል? እግዚአብሔርን። አካልና ልብ ካልተገናኙ፣ አካሄድ ሌላ፣ ሐሳብ ሌላ፣ እንዲሁ በአካል ሌላ ከሆነ እግዚአብሔር ሁሉን የሚያውቅ አምላክ ነውና እንዲያው አስመስሎ መኖር አይቻልም። መጽሐፍ ቅዱስ እንዲህ ይላል በዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ። የሰውን ማንነቱን ሊነግሩት አይሻም። ሁሉን እያንዳንዱን እግዚአብሔር ያውቀዋልና ሳንፈጠርም ያውቀናል፣ ከተፈጠርንም ያውቀናል፣ ምን እንደምንሆን ያውቀናል። ስለዚህ ይሁዳ እግዚአብሔርን በአካል ይከተላል፣ በልብ ሌሎችን ይከተላል። ፍጻሜው ምን ሆነ? የምታውቁት ነው። አምላኩን በ30 ብር ሸጦ፣ ይህ ብቻ አይደለም፣ አባቱን ሰልዋል፣ እናቱን አግብቷል፣ እንዲሁም ደግሞ አምላኩን በ30 ብር ሸጦታል። ፍጻሜው የተበላሸ ፍጻሜው የከፋ ሆኗልና እግዚአብሔርን አለመከተል ዋጋ ያስከፍላል። ያውም ዘላለማዊ ዋጋ፣ ጊዜያዊ አይደለ፣ ዘላለማዊ ዋጋና አዳምና ሔዋንን አየን። እግዚአብሔርን ትተው ዲያብሎስን ተከተሉ፣ ዋጋ ከፈሉ፣ እግዚአብሔርንም ዋጋ አስከፈሉ። ይሁዳም እንዲሁ እግዚአብሔርን ትቶ ሳጥናኤልን ተከተለ፣ ዋጋ ከፈለ። ዋጋ መክፈል ብቻ አይደለም፣ የዘላለም መንጸፈ ደይን እሳት ውስጥ ገብቶ መውጣት የማይችልበት ደረጃ ላይ ደርሷል ይሁዳ በ30 ብር ብሎ። ዛሬ ስንቶቻችን እንሆን ወንድሞቻችንን የሸጥን? ስንቶቻችን ይሆን በሐሰት የመሰከርን? ስንቶቻችን እንሆን ሰው ላይ ወጥመድ ያጠመድን? የእግዚአብሔር ልጆች ይሄ ጊዜያዊ ነው፣ ያልፋል። የማያልፍ ነገር የለም። ትላንትና አያልፍም ያልነው የከበደን ሁሉ ዛሬ አልፎ አይተነዋል። ትላንትና አንነሳም አንተርፍም ያልነው ብዙ ነገር ነበር የፈራነው፣ ያ ሁሉ አልፏል። የዛሬውም ቀን የነገውም ያልፋል። እግዚአብሔር ሲፈቅድ ሁሉም ያልፋል። የማያልፈው እግዚአብሔርን ምርኩዝ ማድረግ፣ እግዚአብሔርን መደገፍ፣ እግዚአብሔርን መከተል ግን በጣም የተሻለና አማራጭ የሌለው ሁሉንም ነገር ማድረግ የሚችል እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን እንከተል። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑን የተባለ አሁን እነዚህ መጥፎ ልጆች ናቸው። እግዚአብሔር እንደተወደዱ ልጆች የተወደዱ ልጆች እነማን ናቸው? ምን አደረጉ ስንል ደግሞ በመጀመሪያ አቤልን እንመለከታለን። አቤልና ቃኤል ወንድማማቾች ናቸው። አቤል ሟች ነው፣ ቃኤል ገዳይ ነው። አቤል የዋህ ነው፣ ቃኤል ክፉ ነው። አቤል እግዚአብሔርን ይከተላል፣ ቃኤል ደግሞ ሳጥናኤልን ይከተላል። ከአንድ ማኅፀን የወጡ አንድ አባት አንድ እናት የወለዳቸው አቤልና ቃኤል ሁለታቸው ምድር ሳይጠባቸው የሚበላው የሚጠጣው ሳይጠፋ ሁሉ ነገር እንደ ዛሬው ሳይወደድ ብቻቸውን እያሉ አቤል ሟች፣ ቃኤል ገዳይ ሆነ። የእግዚአብሔር ልጆች እግዚአብሔርን ስንከተል ሰይጣን ወጥመድ ሊያጠምድ ይችላል፣ ምንም ጥያቄ የለውም። እግዚአብሔርን የተከተለው የመጀመሪያው አቤል ነው። አዳምማ ወደ ስህተት ወድቆ ቅድም እንዳልኳቸው 5500 ዘመን ዋጋ ከፍለዋል። ይቀጥላል። አሁንም ኖህን እንመለከታለን። ኖህ ከጥፋት ውሃ ድኗል። ታሪኩን ለማሳጠር ያክል ነው። የአቤል ታሪክ ሰፊ ነው። ኖህን እንመለከታለን። ኖህ ከንፍር ውሃ የዳነ ሰው ነው። ዓለም በሙሉ በንፍር ውሃ ስትጠፋ ኖህ ከነ ቤተሰቡ 8 ሆኖ ከጥፋት ውሃ ድኗል። ኦሪት ዘፍጥረት ምዕራፍ 6 ምዕራፍ 7ን እስከ ቁጥር 13 ተመልከቱት። ምዕራፍ 6ን ሙሉውንና ምዕራፍ 7 እስከ ቁጥር 13 ስትመለከቱ የኖህን ታሪክ በሙሉ ታገኛላችሁ። ከጥፋት ውሃ የዳነ ኖህ 8 ቤተሰቦቹን ይዞ ነው። ምን ስለሆነ ነው? እግዚአብሔርን ስለተከተለ። ማንን ስለተከተለ ነው? እግዚአብሔርን ስለተከተለ። እግዚአብሔርን ያልተከተሉትማ በሙሉ ጠፍተዋል። የምታውቁት ታሪክ ነው። አሁንም ይቀጥላል። ሎጥን እንመለከታለን። ሎጥን ስንመለከት ሎጥም ከሁለት ሴት ልጆቹ ጋርና ከባለቤቱ ጋር በሰዶምና በገሞራ ኃጢአት ሲበዛ፣ ዓለም በኃጢአት ስትታመስ፣ ግብረ ሰዶሙ ሲስፋፋ፣ ሎጥ ባለቤቱና ሁለት ልጆቹ ይህን ነገር በፍጹም ወደዚህ ስህተት አልገቡም። ስለዚህ ምን አሏቸው? ሁለቱ መላእክት በምሽት ወደ ሎጥ ቤት መጡ ይላል ኦሪት ዘፍጥረት ምዕራፍ 19 ላይ። በምሽት ወደ ሎጥ ቤት መጡ። ይህች ምድር ትጠፋለችና በእሳት ነገ ልጆችህንና ሚስትህን ይዘህ ውጣ፣ ዞረህ እንዳታይ ተባለ። እሺ አለ ሎጥ። ጠዋት ተነስቶ ጉዞውን ጀመረ። ዞዓር ወደሚባል ተራራ ገሰገሰ። ከኋላ ዞራችሁ እንዳታዩ ተብሏል፣ መመሪያ ተሰጥቷል። ያን ጊዜ ሎጥና ሁለት ልጆቹ ቀጥታ ወደፊት እየተመለከቱ ሲሄዱ የሎጥ ሚስት ወደ ኋላ መለስ አለችና ወደ ኋላ ማየት ጀመረች። የእግዚአብሔር ልጆች፣ እግዚአብሔር ያዘዘው በመላእክት አማካኝነት ያስተላለፈውን መልእክት ተላልፋ ወደ ኋላ ተመልሳ ስትመለከት የጨው ሐውልት ሆና ቀረች። ከእንደዚህ አይነት ሕይወት እግዚአብሔር ይጠብቀን። እግዚአብሔርን አለመስማት ምንጊዜም መጨረሻው ጥፋት ነው። በዚያም ይሁን በዚያ ጥፋት ነው። እንዲህ እያልን አብርሃምን ስንመለከት አብርሃም ከሀገር ከዘመዶች ተለይተህ ውጣ፣ አብርሃምን ብሔርከ ወተፈለጠ ማዝማዲከ፣ አብርሃም ሆይ ከዘመዶች ተለይተህ ከሀገር ውጣ ሲባል እሺ አለ። እግዚአብሔር ሲናገር እሺ ነው የሚባለው፣ እምቢ አይባልም። ኦሆ በልዎ ለእግዚአብሔር ወእንብየ በልዎ ለጋኔን አለ ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 7 ላይ ስንመለከት እግዚአብሔርን እሺ በሉት ሰይጣንን ግን እምቢ በሉታል። ያዕቆብ 4:7 ላይ እግዚአብሔርን ምን በሉት? እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ተቃውሙታል። አይሆንም፣ ያንተን ሐሳብ አልጋራም እምቢ ብላችሁ ተቃውሙታል። ስለዚህ አብርሃም እሺ አለ። እግዚአብሔር ሲጠራ እሺ ወጣ። እግዚአብሔር ዘሩን አበዛ። ታሪኩን የምታውቁት ነው። ይሄ ብቻ አይደለም። ትልቁ ፈተና ግን አንድ ልጅህን ሰዋልኝ ተባለ። አብርሃም ይስሐቅን እንዲሰዋ ታዘዘ። እሺ አለ፣ ፈቃደኛ ሆነ። ያን ጊዜ ምንድን ነው ያለው? ልጁን ይዞ ወደ ተራራ ወጣ። አባዬ አለ ልጁ ይስሐቅ፣ በጉ የት አለ? እኔ እናንተ የሚያስፈልጉትን ነገሮች ይዘናል፣ በጉ ግን የት አለ ብሎ ጠየቀ። በጉንማ እግዚአብሔር ያዘጋጃል አለ አባት ደግሞ አብርሃም። እንዲህ ብሎ ወደ ተራራ ይዞት ወጣ። እንዲህ እያለ መጨረሻ ላይ ግን ታሪኩ ሰፊ ነው፣ ለማሳጠር በይስሐቅ ፈንታ እንዲሁ የይስሐቅን ታዛዥነት አስቡት። አባዬ አለ፣ አባቱን ጠየቀ። እኔስ በጉ የለም እኔ ነኝ መሰለኝ በጉ አለ፣ ተጠራጠረ። እስካሁን ሁሉም ነገር አለ፣ በጉ ግን አልመጣም። የት አለ በጉ? እኔ ነኝ መሰል መስዋዕት የምሆነው ብሎ ጠየቀ። አዎ ልጅ አትጎዳበትም አለ። ያን ጊዜ ምንድን ነው ያለ? የሚገርም ቃል። እውነት ዛሬ እንኳን እንዲህ አይነት ነገር ይችን ዕቃ ከዚህ አምጧ ስንባል እንኳን በእውነት ልጆች እንዴት እንደምንገላምጥ ይታወቃልና ታዛዦች እንሁን። ታዛዦች ካልሆን እግዚአብሔር ያለ ዕድሜያችን ይመጣብናል። ጉልበታችን እኛ ማድረግ እየቻልን ማድረግ የማንችልበት ደረጃ ላይ ልንደርስ እንችላለን። እግራችን እኮ አስባችሁታል? የእኛ እግር እኮ ቤተክርስቲያን ድረስ እኮ አይመጣም። መቼም የሞተ ሰው በእግሩ አይመጣም ማለት አይመጣም። ቤተክርስቲያን የማያደርስ እግር ነው የያዝነው። መላ አካላችን እግዚአብሔር ሲያዝዘው እንጂ ያለ ምንም ነገር በገዛ ጅማታችን ኩርትም አድርጎ እግዚአብሔር ያስቀምጠናል እኮ፣ የእሱ ነና። አንድ ሰው ምጣድ ሰርታ፣ እንደው አንድ ሸክላ ሰሪ ምጣድ ሰርታ እንጀራ አላወጣም ቢል ምን ታደርገዋለች? መስበር ነው። እግዚአብሔር ደግሞ ፈጥሮናል እንድናደርግ ያዘዘን ትእዛዝ አለ። ያን ካላደረግን ይሰብረናል። የእሱ እኮ ሸክላዎቹ ነን እኛ። ከምን የተሰራ ነው? ካፈር አይደል? ካፈር ነው የተሰራ ነው። ከሰባቱ ነገሮች አንዱ ሰው ከተፈጠረባቸው አፈር ነው። ስለዚህ ሸክላዎች ነን ለእግዚአብሔር። የሰራንም እሱ ነው፣ እሱ ያፈርሰናል። ስለዚህ የእግዚአብሔር ልጆች በአጠቃላይ ከእግዚአብሔር ጋር ለመኖር ሕይወታችን የተስተካከለ ለመሆን እግዚአብሔርን መከተል ያስፈልጋልና አብርሃም እግዚአብሔርን ሲከተል ምንድን ነው ያደረገ? ልጅህን ሰዋልኝ ሲባል እሺ እሺ አለ፣ ፈቃደኛ ሆነ። ልጁ ምንድን ነው ያለ? አባቴ እንግዲህ ያሳለ በሁለት ምክንያት በሆድ ያስተኛኝ። የሚደረገው እንዲህ በጀርባ ነበር፣ አንገት ነው የሚባረከው መቼም በዚህ በፊት በኩል ግን ምንድን ነው ያለ? አባቴ አለ፣ አይ አንደኛ አንተ ሽማግሌ ነህ፣ እኔ ወጣት ነኝ፣ ስፈራገጥ እንዳልመታህ እንዳልጎዳህ። ሁለተኛው ደግሞ ዓይኔን አይተህ ዓይኔ ሲቅበዘበዝ አይተህ ራርተህ አዝነህ እንዳትተወኝ በሆድ ያስተኛኝ አለ። ወአስከቦ በከብዱ፣ ያን ጊዜ በሆዱ አስተኝቶ አማትቦ ሊባርከው ሲል አብርሃም አብርሃም ኢትደይ እዴከ ላዕለ ይስሐቅ ወልድከ፣ አብርሃም ሆይ ልጅህን እጅህን በልጅ በይስሐቅ ላይ አታሳርፍ የሚል ድምፅ ከኋላ ሰማ። ሲመለከት ነጭ በግ አገኘ፣ ያንን ሰዋ። ስለዚህ አብርሃም እሺ አለ። ማንን ተከተለ? እግዚአብሔርን ተከተለ። እግዚአብሔር ያዘዘውን አደረገ። ይቀጥላል። አሁንም እንዲህ እያለ ብዙ ሰዎች አሉ እግዚአብሔርን የተከተሉ፣ እነ አብርሃምና ይስሐቅ እስከ አሁን ድረስ እግዚአብሔርን የተከተሉ። ወደ ሐዲስ ኪዳንም ስንመጣ ሐዋርያትን እግዚአብሔር ኑ ተከተሉኝ አላቸው። ምን አላቸው? ኑ ተከተሉኝ፣ ንዑ ትልውኒ፣ ኑ ተከተሉኝ። በማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ ስንመለከት ኑ ተከተሉኝ አላቸው። እሺ ብለው ተከተሉት። እምቢ አላሉ። እግዚአብሔርን ተከተሉ። ሲከተሉት እግዚአብሔር ምንድን ነው ያደረገ? በመሃል ፈተና ነበረ፣ መከራ ነበረ፣ መገረፍ አለ፣ ወደ እሳት መወርወር አለ። በስለት በእሳት በሰንሰለት ግርፋቱ መከራው ከባድ ነው። ግን እግዚአብሔርን ከመከተል ወደ ኋላ አላሉ። የእግዚአብሔር ልጆች እግዚአብሔርን በመከተላቸው ደግሞ ያገኙት ነገር አለ። ምንድን ነው የተቀበሉት? የመንግሥተ ሰማያትን ቁልፍ። እየሰማችሁ ነው። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው ደግሞ በሰማይም የተፈታ ነው። ጥያቄ የለበትም። አንተ እግዚአብሔር ይፍታህ ብለህ ካሰናበትከው እኔ አልጠይቀውም። አንተ ደግሞ ከያዝከው ካሰርከው እኔ አልፈታውም። ምክንያቱም ስልጣኑ ዘላለማዊ ነው፣ ምድራዊ አይደለም፣ ጊዜያዊ አይደለም። ይህንን ያላቸው እግዚአብሔር ለሐዋርያት እነ ቅዱስ ጴጥሮስን አስከትሎ ኑ ተከተሉኛል። እያንዳንዳቸው ያላቸውን ሁሉ እየተው እግዚአብሔርን ተከተሉ። ስለተከተሉትም የሚገርማቸው የሞተ አስነስተዋል፣ የታመመ ፈውሰዋል፣ የወደቀውን አንስተዋል። በአካላቸው አይደለም፣ በእጃቸው አይደለም፣ በልብሳቸው፣ በልብሳቸው አይደለም፣ በጥላቸው። አሁን እኔ ቆሜ ጥላዬ ይታያቸዋል አይደለም? የሐዋርያት ጥላ በጣም ጠዋት ደግሞ ጥላ ይረዝማል። ጥላ ሞት ነው የሚባለው። ጥላ ቤት ጥላ ሞት ነው ምንድን ነው የሚባለው? በጣም ረጅም ነው። ሐዋርያት ሲያልፉ እንዲያርፍባቸው ጥላቸው እንዲያርፍ ወስደው በመንገዱ ዳር ያስተኟቸዋል። ያን ጊዜ ይፈወሱ ነበረ ይላል። ለምን? ማንን ስለተከተሉ ነው? የማንን ስም ስለተሸከሙ ነው? የእግዚአብሔርን ስም ይዘዋል። እግዚአብሔርን ይዘው ነው። ስንቃቸው፣ ልብሳቸው፣ ጉርሳቸው፣ መንገዳቸው፣ ምርኩዛቸው፣ ሁሉም ነገራቸው እግዚአብሔር ነው። እግዚአብሔርን ተከትለዋል። ዓለምን ንቀው ዓለምን ትተው እግዚአብሔርን ስለተከተሉ እግዚአብሔር ምንድን ነው ያደረገላቸው? በጥላቸው፣ በልብሳቸው ዘርፍ፣ በአካላቸው፣ በድምፃቸው፣ በመዳሰሳቸው እንዲያድኑ አድርጓል። እንዲያውም በሐዋርያት ሥራ ምዕራፍ 3 ላይ ስንመለከት አንድ የሚደንቅ ታሪክ እናገኛለን። አንድ የታመመ ሰው ነበረ ይላል። ቅዱስ ጴጥሮስና ቅዱስ ዮሐንስ በ9 ሰዓት ወደ ጸሎት ሲሄዱ ያንን የታመመ ሰው የሚገርማችሁ ወላጅም ይጠላል፣ ወላጅም ይበደላልን። ወላጅ እግዚአብሔር ሆይ እባክህ የማይጠቅመኝ ከሆነ ውሰደው ብሎ ይጠይቃል። አንድ እግሩ መራመድ የማይችል ልጅ በቤተ መቅደሱ በር፣ በቤተ ክርስቲያኑ በር ላይ ማለት ነው፣ ተቀምጦ ይለምን ነበረ። ሲለምን ቅዱስ ጴጥሮስና ቅዱስ ዮሐንስ ለጸሎት በ9 ሰዓት ወደ ቤተ ክርስቲያን ሲገሰግሱ እንደለመደው እጁን እያርገበገበ ሳንቲም ይለምን ጀመር። ይሄ የታመመ ሰው ወላጆቹ ወጥተህ ወርደህ ነግደህ መስራት ባትችል፣ አርሰህ ቆፍረህ እኛን አይደለም ራስህን መርዳት እንኳን ካልቻልክ ቢያንስ የድርሻህን ተወጣ ብለው ወስደው መንገድ ላይ ያስቀምጡታል። መነሳት አይችልም። ዝናብ ቢመጣም እዚያው ነው፣ ፀሐይም ቢሆን እዚያው ነው የሚጨርሰው። ሁሉንም አሳልፎ ማታ ወደ ቤቱ ይሄዳል። የእግዚአብሔር ልጆች፣ ተደግፈነው የማይጥለን አምነነው የማይከዳን እግዚአብሔር ብቻ ነው። ተከትለነው መንገድ ላይ የማይጥለን እግዚአብሔር ብቻ ነው። እግዚአብሔር ነው።
ስለዚህ ይህንን ሰው መንገድ ላይ ወስዶ አስቀምጠው እንዲለምን አደረጉት። ቢያንስ የድርሻህን ተወጣ፣ ስለ ማርያም ብለህ ስለ እግዚአብሔር ብለህ ራስህን አስተዳድር አለ። ከእናትም በላይ እናት እግዚአብሔር ነው። ከአባትም በላይ አባት እግዚአብሔር ነው። ለዚህ እኮ ነው አባታችን ሆይ በሰማያት የምትኖር ብለን የምንጸልየው። አባታችን ከአባትም በላይ አባት፣ ምድራዊ አባት የሚሰጠው ምድራዊ ርስት ነው። ቀዶ ያለብሳል፣ ያገኛትን ነገር አምጥቶ ደግሞ ያጎርሳል። ያ ጊዜያዊ ነው። እግዚአብሔር ደግሞ ዘላለማዊ ነውና የሚያወርሰን ዘላለማዊት መንግስቱን ነው። አባት ልጁን ምን ቢወደው እንካ ስጋዬን ብላ ብሎ አይሰጠውም። ስጋውን የሰጠ አባት አለ አለ? እግዚአብሔር ግን ስጋውን ሰጥቶናል። እንኩ ስጋዬን ብሉ ደሜን ጠጡ ብሎ ሰጥቶናል። ስለዚህ እግዚአብሔርን የያዙ እነዚህ ሁለት ሰዎች ወደ ቤተ መቅደስ ሲገቡ ይህንን ደካማ አገኙት። ያን ጊዜ እጁን እያርገበገበ ሲለምናቸው ምንድን ነው ያለው? ቅዱስ ጴጥሮስ ወርቅሰ ወብሩር አልብየ እምዘብየሰ እሁበከ፣ ወርቅና ብር የለኝም ያለኝን ግን እሰጥሃለሁ አለውና ተንሥእ በስሙ ለእግዚእ ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ተነሳ አለው። ያን ጊዜ መነሳት አይችል የነበረው፣ መንቀሳቀስ የማይችለው፣ አምጥተው አልጋ እንጨት ላይ አስቀምጠውት ጠዋት አምጥተውት ማታ መልሰው የሚወስዱት ያ ወጣት ተነሳና አፈፍ ብሎ በሁለት እግሩ በሙሉ ቆመ። ሙሉ ጤንነት፣ ሙሉ ጤነኛ ሆኖ እግዚአብሔርን ማመስገን ጀመረ። የትኛው ይሻላል? ያችን ድቃቂ ሳንቲም ቢቀበል ይሻል ነበር ወይስ ሙሉ ጤናውን? ምን ይሻላል? ሙሉ ጤናውን አገኘ። ከዚያ በኋላ ሰርቶ እንደ ማንኛውም ሰው። ጤና ትልቅ ሀብት ነው። የእግዚአብሔር ልጆች፣ ጤና ትልቅ ሀብት ነው። እንዳለ ምንም የበሽታ ምልክት ሳይኖርበት እግዚአብሔር ምሕረት አድርጎለት በእነዚህ ሰዎች አማካኝነት እግዚአብሔር አድኖታልና እነዚህ ሰዎች እግዚአብሔርን የተከተሉ ሰዎች ምንጊዜም ቢሆን ጥላቸው፣ ልብሳቸው፣ የልብሳቸው ዘርፍ፣ አካላቸው፣ ድምፃቸው ሁሉ ይፈውሳል። ማንን ስለያዙ ነው? እግዚአብሔርን ስለያዙ። እግዚአብሔርን የያዘ አይራብም፣ አይጠማም። እግዚአብሔርን የተከተለ አይወድቅም፣ ቢወድቅም ይነሳል። እመኒ ወደቅኩ እትነሣእ፣ ብወድቅም እነሳለሁ። ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ ወያድኅነኒ። ወደ ጨለማ ብወረወር እንኳን እግዚአብሔርን ከያዝኩ ጨለማ የለም። እግዚአብሔር ብርሃን ነው። እግዚአብሔርን ተከትሎ ጨለማ የለም። እግዚአብሔርን ተከትሎ መውደቅ የለም። እግዚአብሔርን የተከተለ ሰው አያፍርምና እንደተወደዱ ልጆች ማንን ተከተሉ? እንደተወደዱ ልጆች የተባሉት አሁን ስዘረዝርላችሁ የነበሩት ናቸው። ሌሎችም ዛሬ ወርሃዊ በዓላቸውን የምናከብረው ጻድቁ አባታችን እግዚአብሔርን ተከትለዋል። እንደተወለዱ ምንም እህል ውሃ ሳይቀምሱ እግዚአብሔርን ወደ መከተል ስብሐት ለአብ ወወልድ ወመንፈስ ቅዱስ ብለው እግዚአብሔርን እያመሰገኑ ሲወለዱ ጀምሮ እግዚአብሔርን በማመስገን ምግባቸው፣ ልብሳቸው ሁሉ እግዚአብሔርን ማመስገን ሆኖ እግዚአብሔርን እየተከተሉ ኖረዋል። 60 አናብርት፣ 60 አናብስት፣ 120 አራዊት ቤተሰብ ሆነዋቸው ሰው ከሰው ጋር ተስማምቶ መኖር ባቃተው ዘመን እሳቸው ግን ከአራዊቱ ጋር ያውም ከሚፈሩት ከአንበሳውና ከነብሩ ጋር ተስማምተው ኖረዋል። ታዲያ እኛ ለምን መስማማት አቃተን? የእግዚአብሔር ልጆች፣ እኛን የሚያጣላን ምንድን ነው? እኛን የሚያጋጨን ምንድን ነው? ቅዱሳን ከአራዊቱ ጋር ተስማምተው እየኖሩ እንደውም አቡነ ገብረ መንፈስ ቅዱስ ጥያቄያቸው ምን ነበር? 60 አናብርትና 60 አናብስት ያጅቡሃል ሲባሉ እንዴ ምን ይበላሉ? ምግባቸው ምን ሊሆን? እኒህ 120 አራዊት ምን ይመገባሉ ብለው ሲጠይቁ እግዚአብሔር ምንድን ነው ያላቸው? ዘኬድከ ጸበለ እገሪከ፣ በእግር የተራመድክ የሄድክበት፣ ዘኬድከ ጸበለ እገሪከ ይልሕሱ ወበውእቱ ይጸግቡ። አንተ የረገጥከውን አፈሩን፣ አቧራው፣ ትቢያውን እየበሉ ያው ምግብ ሆኗቸው ይኖራሉ ተብሎ የተነገረላቸው ጻድቁ አባታችን እግዚአብሔርን ተከትለው ለዛሬ እኛም በስማቸው እየጸለይን፣ በስማቸው እየተማጸን፣ በስማቸው እየዘከርን መማጠኛ ወደ እግዚአብሔር መሸጋገሪያ አማላጅ መሰላሎቻችን ሆነው ያሉ ቅዱሳን ብዙ ናቸው። ማንን ስለተከተሉ ነው? እግዚአብሔርን ስለተከተሉ ነውና እኛም እግዚአብሔርን መከተል ማለት እንደ በእግር መመላለስ ብቻ አይደለም፣ ከልብ መመለስ ይጠይቃል። መመላለስ አይደለም፣ መመለስ ነው እግዚአብሔር የሚፈልገውና እኛም በንጽህና በቅድስና እግዚአብሔር ባዘዘን ቦታ ስራችን የተለያየ ቢሆን እንኳን በያለንበት ስራ ላይ ኃጢአት ባለመስራት ብንችል ጽድቅ እየሰራን ባንችል ደግሞ ኃጢአት ከመስራት በመቆጠብ እግዚአብሔርን ተከትለን ፍጻሜያችን እንዲያምርልን የአምላካችን መልካም ፈቃድ ይሁንልን። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ኤፌሶን ምዕራፍ 5 ቁጥር 1፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።